ትደርሰናል። ስማዬ እንኳን አደረሳችሁ። እንዴት ናችሁ?
እንኳን አደረሳችሁ።
እንኳን አብሮ አደረሰን። እንዴት ናችሁ?
እንግዲህ ነይ እስቲ ዘማሪት ወርቅነሽ ግቢ። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ ቅዱስ ማቴዎስ መጣልን፣ ደስ ደስ ይበለን።
ስምን ስንጠራ ሆነን ከልባችን አንተን ዘላለም መከታ ጋሻችን
ሆ ብለን መጣን ሆ ብለን።
አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ለአዲስ ዓመት እንኳን አደረሳችሁ። እሺ እሺ እሺ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
እንኳን ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም በጤና በፍቅር አሸጋገራችሁ አሸጋገረን እንላለን። በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬን የ2017 ልዩ የበዓል እንግዳችንን ወደ እናንተ ልናደርስ እዚህ ሽሮ ሜዳ ስላሴ ቤተክርስቲያን አካባቢ ተገኝተናል። የዛሬ ልዩ የበዓል እንግዳችን ከ35 ዓመት በላይ ትንሿን ቤተክርስቲያን ሲገነቡ የኖሩ ናቸው። እንግዳዬ ማን ናቸው ለምትሉኝ ተመልካቾቼ በሙሉ እንግዲህ አንደኛው ልጃቸው በማህበራዊ ድረገጻቸው ያሰፈሩትን ሳነብ ማን እንደሆኑ ይገባችኋል። አዲስ ዓለም በትንሽ ከተማ ክሊኒክ ሐኪም በሌለበት የመጀመሪያ ነፍስ አድን ስራ ስትሰራ እግሯ ስር ነበርኩ። ሕፃናትን እየሳመች ስታክም፣ ነፍሰ ጡሮች እያለቀሱ መጥተው ከእርሷ ጋር እየተሳሳቁ ሲመለሱ፣ ቅዳሜ ምሽት በቤታችን ማዕድ ቤት ታሪክ እየነገረችን የእናትነቷን ወጥ ስትሰራ ከስሯ ተቀምጬ ስሰማ፣ በራችን በተጨነቁ ሰዎች ሲንኳኳ እጇን ለቅለቅ አድርጋ እንሂድ ስትለኝ ተከትዬ ከተቸገሩት ሰዎች ጋር ወደ ክሊኒክ ስሮጥ፣ ተፈንክተው በአግዳሚ ወንበሩ ላይ የተኙ ሰዎችን ከጓደኞቿ ጋር እንክብክብ አድርጋ ስታስገባ፣ ፍንከታቸውን ስትሰፋ፣ ክሊኒክ ግቢ ሳይክል መንዳት እያለማመደችኝ ሰዎች እየጮሁ በጥይት የተመቱ ሰዎችን ይዘው ሲመጡ እየተሯሯጠች በፋሻ ስታስር፣ ያዘለችውን ልጇን ጥላ ያረፈችውን ሴት ማረፍ እያለቀሰች ስትናገር፣ የተረፋትን ግልኮስ ቀጥላ ስትልክ፣ ትምህርት ቤት ከሚወደደው አባቴ በተጨማሪ በትንሿ ከተማችን የሩህሩህቷ ለብዙዎች ደራሽ የሲስተር አዜብ ልጅ እየተባልኩ ስኮራ፣ አዲስ አበባ መጥተን እርሷን በጽናቷና በአባቴ ድጋፍ አዋላጅነት ተምራ ስትመረቅ፣ በጳውሎስ ሆስፒታል ከመላ ሀገራችን የሚመጡ ወላዶችን በፍቅር ስታሻሽ፣ ምጥ ከሚጠናባቸው ጋር እየተጨነቀች ማርያም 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 እያለች ጸልያ ሲገላገሉ፣ የእውነቱን እንኳን ማርያም ማረችሽ ሲባባሉ፣ ዮሐንስ ቤተ ክርስቲያን እያስቀደሰች ቤተ ክርስቲያኗ አጥር በላስቲክ የምታድር ቤት አልባ ምጧ መጥቶ ልጇ ደርሶ በማየቷ እዚያው ላስቲክ ውስጥ አዋልዳ ወደ ሆስፒታል ስትወስድ፣ በ3 ዓመታት 2 የማስተርስ ዲግሪ ተምራ በጀግንነት ስትፈጽም፣ የኢትዮጵያን አዋላጆች ወክላ ካናዳ፣ እንግሊዝ፣ አየርላንድ፣ ደቡብ አፍሪካ፣ ኬንያ፣ ሌሎችም በዓለም ዙሪያ ልምድ ስትካፈል ልምድ ስታካፍል፣ ልጅ የመውለድን ጸጋ ለመጀመሪያ ጊዜ ሳውቀው ጭንቀቱን አቅልላ ባለቤቴን ስታዋልድ፣ የመጀመሪያ የልጅ ልጇን አማናዊትን በፈጣሪ እርዳታ በእጆቿ ወደዚህ ዓለም ስትረከብ፣ ወዘተ በቃ ወዘተ ወዘተ። የሕክምናን ሙያ በእናቴ ሳየው ኖሬያለሁ። እስከ ዛሬም ከታመሙት ከጎረበጠው ከጠናበት ጋር አልጋ አጠገብ ሆና የምትራዳው እናቴ በኢትዮጵያ Midwives ማህበር የእድሜ ዘመን ተሸላሚ ሆና ሽልማቷን ከክብርት ሚኒስተር እጅ ተቀብላለች። እናቴ ሽልማቷ የሰው መዳንና የእናቶች በሰላም መገላገል ነበር። ምርቃታቸው ነበር ሽልማቷ። አሁን ሀገር ሸልሟታል። እንኳን ደስ አለሽ አቢ፣ እንኳን ደስ አለሽ እናቴ ሲሉ ረዳት ፕሮፌሰር ነብዩ ባዬ ስለ እናታቸው ያሰፈሩትን አቅርቤያለሁ። የዛሬ የ2017 ዓ.ም. ልዩ የዘመን መለወጫ እንግዳችን እሳቸው ናቸው። ከቤተሰብ ጋር እንዲያምረው ተቀብለውናል። በቆይታችን ደግሞ ብዙ እናተርፋለን። በድጋሜ እንቁጣጣሽ እንኳን ለአዲሱ ዓመት አደረሳችሁ። ቆይታችን ይቀጥላል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ሲስተር አዜብ አድማሱ የዛሬው ልዩ እንግዳችን ናቸው። ለረጅም ዓመት በጓደኝነት አብረው የዘለቁ ጓደኛቸው ሲስተር ደብሪቱ ከበደ እንዲሁም ደግሞ እህታቸው ወይዘሮ የሽመቤት አድማሱ አብረውን ቆይታ ያደርጋሉ። እንዲሁም ቤተሰቡን ወክላ ማን እንበል?
መቅድም ባዬ ይባላለሁ። በሙያ ያው እንደ እናቴ የጤና ባለሙያ ነኝ።
የልጅ ልጆቻቸው ራሳቸውን በዚሁ ያስተዋውቁ።
ስሜ አማኔት ነብዩ ይባላል። የስምንተኛ ክፍል ተማሪ ነኝ።
ስሜ ሆተ ነብዩ ይባላል። የአንደኛ ክፍል ተማሪ ነኝ።
እሺ ቃናዬ። እሺ፣ እንግዲህ ወደ ሲስተር ነው የምመለሰው። ወደ ልጅነት ጊዜ ስመልስ እንግዲህ አንቺ ነው አንቱ ነው ለእኔ ትንሽ ይከብደኛል እና በየትኛው ልሂድ ፈቃድ ልጠይቅ ብዬ ነው።
እስቲ ስታይኝ አንቺ ስትይኝ እቀልሻለሁ ወይስ አንቱ ስትይኝ እንደምቀልሽ እንድትይኝ በእኔም ይመቸኛል።
እንደ እናት አንቺ ብልሽ ደስ ይለኛል።
ደስ በይኝ።
እሺ አባዮሽ እንደው ጨፍረሻል በየጎረቤቱ ቤት ሄደሽ፣ እስቲ እንደው የልጅነት ጊዜሽን ትንሽ አጠር አድርገሽ አጫውቺኝ።
እህቴም እዚህ ስላለች ያው በዋሽት እያዛለሁ። አበባየሁሽ እንጨፍራለን። አዎ ማንም ሕፃን ልጅ ኢትዮጵያዊ እንደሚያድገው እንጨፍራለን። ግን የእኛ ቤት አባታችን ቀኛዝማች አድማሱ ዘለቀ ይባላል። ትንሽ በዘመኑ አሉ ከሚባሉ ትልቅ ቤተሰብ ስለሆነ ብዙ ወጣ ብለን እንድንሄድ አይፈቀድልንም። እዛችሁ ሰፈራችን አካባቢ የምናውቃቸውን ቤተሰቦች እየሄድን አባዮሽ እያልን በዓሉን እናከብራለን። ቤታችን ውስጥም እንደዚሁ እንላለን።
በልጅነት እንደው እንዴት አይነት ልጅ ነበሩ ሲስተር?
እህቴ በጣም ደስተኛ ናት፣ ተጫዋች ናት። በጣም የምትደነቅ ሰው ናት። ከልጅነቷ ጀምራ ትወደዳለች፣ ተጫዋች ናት።
የመልክ ልዩነት አለ። ሲስተር አዜብ እንደው በቃ በጣም ነው የሚያምሩት እኮ ያችስ እንደው የእናት ወድ ዥንጉርጉር የሚባለው በማን ወጥተው ነው?
እኔ ደግሞ በጣም ቆንጆ ነኝ። ሲስተር አዜብ ግን እናቷን ነው የምትመስል። እናታችን በጣም ቆንጆና ቀይ ናት። አባታችን ጠቆር ያለ ነው፣ እኔን ይመስላል። ጠይም ያለ።
የነርስነት ሙያን መርጠሽው ነው ወይንስ ተማሪ ተብለሽ በሰው ግፊት ነው የተማርሽው?
ከባድ ጥያቄ ነው። የሚገርምሽ ነገር የ nursing አጠቃላይ ሕክምና እወድ ነበረ፣ ግን nursing ብዬ ስገባ የጠበቅኩት result እኔ ከተማሪዎች ጋር አዲስ ዓለም ስኖር high school ውስጥ high scorer ስለነበርኩ ዩኒቨርሲቲ ገብቼ ያው ዩኒቨርሲቲ የምገባበትን ሌላ አይነት ሙያ ነበር ሳስብ የነበረው ጥሩ score ስለማድረግ። ያን ጊዜ ጥሩ score ስታረጊ ከ nursing በላይ ትገቢያለሽ። የእግዚአብሔር ፍቃድ ሆነና እንትን ማትሪክ ላይ grade ኤ ጥሩ አልመጣም። አንደኛ በራሴ እንትን ነው መቅደም መውለድ አለብኝ ብዬ ከዛ በኋላ 4 አመት ስለምቆይ ያልኩና ተይ ሲለኝ ባለቤቴ ተይ አሁን ፈተና የምትፈተኝበት ሰዓት ነው በደንብ ሰሪ ይሻላል ሲለኝ በቃ አለ አይደለ over confidence እምቢ ብዬ ማርገዝ አለብኝ ብዬ እርጉዝ ሆንኩ። ወልጄ ትምህርት ልማር ነው እኔ። እንግዲህ እግዚአብሔር ለካ ራሱ መንገድ አለው፣ የሚፈልግሽን ቦታ ያስተካክላል። እሱን ያየሁት በዛ ነው የሚገርምሽ። ከዛ grade ኤ ወደ ምፈልገው ዩኒቨርሲቲ የሚያስገባኝ አልነበረም በወቅቱ። ከዛ ያለው እድል ዲፕሎማ መግባት ነው። እዚህ አይ ዲፕሎማ ከሆነማ nursing ነው የምገባው ብዬ nursing ተወዳድሬ nursing ገባሁ። ከውስጤ ግን ያ ሙያ አለኝ ሕክምና ሙያው በተለይ ነርስ መሆን ደግሞ ከዩኒፎርሙ ጀምሬ የምወደው ነበር። ባለፈውም የሆነ ሚዲያ ላይ ተጠይቄ እንደዚሁ የተናገርኩትን ማረሳው ማከም ደስ ይለኛል። ሰው ሲድን ማየት በጣም ደስ ይለኛል። እንስሶችንም ሳክም ነበር፣ በተለይ ዶሮን።
ሕክምና ሙያን ሀብለሽ የጀመርሽው አዲስ ዓለም ነው። እንግዲህ ረዳት ፕሮፌሰር ነብዩ ባዬ ባሰፈሩት ጽሁፋቸው ላይ እንደተገለጸው ለተመልካቾቼም እንዳደረስኩት ማለቴ ነው። ከዛ እንደገና ደግሞ በተለያዩ ቦታዎች በነርስነት አገልግለሻል። ባጭሩ እንደው የት የት አገለገልሽ? የነርስነት ሙያ በራሱ የተለየ መሰጠትን የሚፈልግ ሙያ ይመስለኛል።
የነርስነት ሙያ ብቻ ሳይሆን የሕክምና ሙያ በአጠቃላይ መሰጠትን ይፈልጋል። ከሰው ልጆች ሕይወት ጋር የተያያዘ ስለሆነ ርህሩህ መሆን ያስፈልግሻል። በሙያ እውቀት እንዲኖርሽ ያስፈልጋል። እውቀት ብቻ አይደለም፣ ክህሎት፣ የእጅሽ ሰርቶ ማዳን ይፈልጋል። ብዙ የምንሰራቸው technical ነገሮች አሉ። እነሱን እውቀትሽ ብቻ አይሰራውም። አንዳንድ ጊዜ የእጅሽ ስራ በጣም ፈጣን እንትን ነው። ስለዚህ ክህሎት ይፈልጋል እና nursing ደግሞ በራሱ ለየት ይላል። ምክንያቱም nursing ማለት caring ማለት ነው በእንግሊዘኛው። ማለት በቃ እንክብካቤ የምታደርግ፣ ለሰው የምታዝን፣ ባስፈለገው ነገር ሁሉ ከእውቀት ጋር ሆና በችግሮቻቸው ሁሉ ሰዎችን የምታማክር ማለት ነው። ከሱ ባለፈ ደግሞ ከ nursing በኋላ የተማርኩት midwifery ነው። Nursing ም እያለሁ ከማዋለድ ጋር ነው በቃ ህይወቴ። ያው ደብር ታውቃለች፣ ከማዋለጃ ክፍል አንወጣም። በጣም ነው የምንወደው ማዋለድን እና የ midwifery ን ትምህርት ደግሞ ተማርኩኝ። Midwifery ማለት ደግሞ በራሱ ወደ 7 የሚሆን ክህሎት ወይም competency ያለው ሙያ ነው እና ማዋለድ ብቻ አይደለችም።
አይ ብዙዎቻችን midwife ሲባል በቃ አዋላጅ ነርስ አለ ብለን ነው የምንለው።
ነው የሚለው የሚገርምሽ ነገር ግን አይደለም። ማዋለድ ብቻ አይደለም። ማዋለድ እኮ አንድ ናት። አንዲት በሆነች ሰዓት ላይ እናት አምጣ ያችን ልጇን እስከምትገላገል ያለችው ሰዓት ነው። ግን midwife ማለት ከእርግዝና በፊት ጀምራ መውለድ የማይችሉ እናቶችን በተለያየ ምክንያት የማይወልዱ አሉ። ምናልባት ጨርሶ መውለድ የማይችሉ sterility የምንለው ያላቸው፣ infertility የሚባል ያላቸው፣ የተለያየ በእንግሊዝኛው ወይም መሀንነት ወይም ደግሞ በተለያየ የጤና ችግር ምክንያት መውለድ የማይችሉትን ሁሉ የምታማክር ናት። ካረገዙ በኋላ ደግሞ የእርግዝና ክትትል ሙሉን 9 ወር የምትከታተል ናት። እንግዲህ ማዋለድ የሚለውን ቃል ታስቢዋለሽ። ያሴት ይግባ የምትከታተለው። ከዛ ምጧ ሲመጣ እናት እንግዲህ ዋናውን እናትና ልጅን የምትለያይ ወይም ደግሞ ሁለቱም እግዚአብሔር በሰጣት ጸጋ እናቶች ሳያዩ ማለት ነው የመጀመሪያው ልጅ የምታይ ሲወጣ ጭንቅላቱ ብቅ ብሎ በእግሩም ይምጣ በጭንቅላቱም በጎኑ። እንግዲህ የወለዱ ካሜራማኖች እዚህ ደንገጥ ይላሉ አይደል? ልጆች ሲወጡ እንዴት ሆነው እንደሚወጡ የምትቀበል ናት midwife። ያ ከባድ ነው። ያ የሁሉ ነገር የፈጣሪ እንትን ሁሉ አለበት። በመጽሐፍ ቅዱስ ላይ ሁሉ አለ። የመጀመሪያው አዋላጅ እንግዲህ ክርስቶስ ሲወለድ የመጀመሪያው አዋላጅ በራሱ ኃይል ሲወለድ በዛን ጊዜ የሚቀበለው ሰው እንግዲህ ማን ነበር? በራሱ መላእክት ናቸው አይደለም ጌታ። ከዛ በኋላ ያሉት ደግሞ ብዙ ትልልቅ ጻድቃኖች ሲወለዱ ያቺ midwife ስሟ midwife ባይሆንም በዛን ጊዜ አዋላጅ ሆና የምትቀበል እሷ ናት። ይሄ እግዚአብሔር ጸጋ ነው። ሶስተኛ ስራዋ ደግሞ ከወለደች በኋላ እናት የተወሰነ ሰዓት ላይ ክትትል ያስፈልጋታል። ምክንያቱም ልጅን የሚያህል ነገር 9 ወር ተሸክማ ነው የወለደችው። እንግዲህ ልጅ የሚባል ነገር አለ ውስጥ አብሮ እሱ ሲመግብ የነበረ አለ፣ ፈሳሽ አለ ሲዋኝበት የነበረው። ያ ሁሉ ማህፀን ውስጥ ያለውን ነገር በትክክል ነው ወደ ቦታ የተመለሰው አይደለም ወይ፣ ምን ችግር ሊመጣ ይችላል እያለች ክትትል ታደርጋለች። እንግዲህ መውለድ አዋላጅ የሚለውን ስም ይዩት። አሁን ደግሞ ከወለዱ በኋላም ስለምትከታተል
እጇ የደረሳችሁ ወገባችሁን ዳስሳ እግራችሁን አሽታ ጥሩ በሆነ ስሜት ልጅ እንድትገላገሉ ያደረገቻችሁ ሲስተር አዜብ ተሞክሯን እየጨለፍን ነው ወደ እናንተ እያደረስን ያለ ነው። መልካም አዲስ ዓመት። አሁንም ቆይታችሁን ከኛ ጋር አድርጉ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እንደ ምራት ሲስተር አዜብን እስቲ አጠር አድርገሽ ግለጫት። እንዴት አይነት ምራት ናት?
በቅድሚያ እዚህ ስለደረስን ለአዲሱ ዓመት ዘመነ ማቴዎስ በሰላም ስለተሸጋገርን እግዚአብሔር ክብሩን ይውሰድ። እኔ እንደ ምራት አይደለም የምነግርሽ፣ እንደ ምራት ካልን ትርቅብኛለች። ስለዚህ አቢ ምንድናት? እናትም ነች ለኔ፣ እህትም ነች፣ ጓደኛም ነች። ለልጆቼ ትልቅ ዋርካ ጥላ ትልቅ ሰው ሲኖር ጥሩ ነው ሁሌም ማለት ነው። በብዙ ነገር ደግሞ እንደዚህ በጎ ስራ ያለው ሰው ትልቅ ሰው ሽግግሩን ማስቀጠል ይረዳል። እኔ አቢ እንዲህ እንዲህ ተፈጠረ ቤታችን ውስጥ ይሄ ችግር ሆነ፣ እስቲ በእናትሽ ተነሽና የእመቤታችን እምነት baby እንዳተኝ baby ነው የምትለኝ፣ እንዳተኝ ተነሽና የእመቤታችን እምነት ቀቢ፣ የላዛ እምነት አለ ቀቢ፣ እመቤታችን በቃ ሁሉ ነገር እመቤታችን ብላ የእውነት ደግሞ ከልጅ ልጅ ይዋረሳል። ወርሰነዋል፣ ወስደነዋል። በህይወታችን ውስጥ እመቤታችን ለኛ ልዩ ናት።
እንደው ሲስተር አዜብ እንዴት ያለች ባለሙያ፣ እንዴት ያለች ጓደኛ፣ እንዴት ያለች እህት ናት?
እንኳን ለአዲስ ዓመት በሰላም አደረሳችሁ እላለሁ። ሲስተር አዜብን እንግዲህ ለመግለጽ ብዙ ስለሆነች ያስቸግራል። ቀድሞ በደንብ ጽፎ ምናምን መምጣት ያስፈልጋል። ባጭሩ ግን ሲስተር አዜብ ሁሉም ናት ማለት ጤና ባለሙያ ናት፣ እህት ናት። የጓደኝነትን ነገር ለማንሳት ካስፈለገ ከዛ ያለፈ ስለሆነ ቤተሰብ ነን በጣም። እኔም ሶስት ልጆች ወልጃለሁ እና ከተዋወቅን በኋላ ነው የወለድኩት ሶስቱንም ልጆቼን ነበረች ከኔ ጋር ማለት ነው። እና አዎ፣ እኔም ብቻ አይደለም በእኔ ዙሪያ ያለ ነገር ላይ በአጠቃላይ አለች በግል እንደ ጓደኝነት ማለት ነው።
አዋልዳሻለች ማለት ነው። እሺ።
ስለዚህ ትልቅ ነገር ነው ለእሷ የባለሙያነቷ ነገር ለሙያዋ በጣም ታማኝነት፣ ትጋት ያላት፣ አለቃ ማትፈልግ እና ሰው አለ የለም አትልም። ይሄ እንግዲህ እውነታ ነው። እኛ ከአዲስ አበባ ውጭ እዚህ 40 ኪሎ ሜትር ጫንጮ ነው መጀመሪያ እንግዲህ እየተገናኘ ነውና።
ሰለም ጫንጮ ሄዳ ማለት ነው ሲስተር።
አዎ ጫንጮ መታ እዛን የተገናኘ ነውና እስከዛ ጀምሮ አለን ማለት ነው። ማዋለድ ሙያ ላይ እኛ በነርስነት ነው የነበርነው። ሌላው ግን ሐኪሞችም በእድለኛ ስለነበርን ጫንጮ ላይ ሐኪሞችም ነበሩ፣ እነሱ support ያደርጉናል። በሌሉም ሰዓት ግን ምንም risk ወስዳ ማንም ሐኪም አንድ gynecologist አዋላጅ ሊሰራው የሚችለውን ነገር ሁሉ ነው በድፍረት የምትሰራውና ከዛም በኋላ ምን ተዛውሬ በነርስነት ስሰራ ወደዚህ መጣን። እንግዲህ ወደ አዲስ አበባም ከመጣን በኋላ የነበርኩበት ቦታ ላይ ረጅም ዓመት አቃቂ ክፍለ ከተማ ላይ ያለ ቃሊቲ ጤና ጣቢያ ሳሪስ ሰርቻለሁ እና በእሷ ምክንያት እኔም ነርስ ሆኜ እሷ midwife ሆናለች already፣ ነርስ ሆኜ ግን ለረጅም ዓመት የማዋለጃ ውስጥ ሰርቻለሁ ማለት ነው። እና በጣም ለሙያው ከእሷ አልፋ ሌላውም ሰው ፍቅር እንዲኖረው እንዲወደው ስራውን ነው የምታደርገውና ያው እግዚአብሔር በረዳን መጠን በማይቆጨን መንገድ ህዝቡን አገልግለናል ብዬ አስባለሁ። እና አዜብ ግን ባለሙያ ናት፣ የሕክምናውን ባለሙያ ናት፣ በቤትም ደግሞ ባለሙያ ናት። ቤት ውስጥ የምትሰራው ማንኛውም ነገር ሌላ የምናገረው ደግሞ ጋውን ሁሉም ሰው ይለብሳል አይደል? ባለሙያ አዜብ ስትለብሰው ግን የተለየ ውበት ነው ያለው እና በጣም ነው ጋውን። አሁን እንግዲህ ጋውኑን ለጊዜው አስቀምጣ ለብዙዎች ለመድረስ ጤና ሚኒስቴር ላይ ነው ያለችው። ይህ ማለት እንግዲህ በፊት አንድ ተቋም ላይ ነው ያለችው። አሁን አጠቃላይ እንደ ኢትዮጵያ ላይ ያሉ ተቋማት ላይ በሙሉ በስልጠናው መንገድ ሁሉንም ነገር በትልቅ commitment በኃላፊነት እየሰራች ነው ያለችውና በተሻለ ሁኔታ ተደራሽ ሆናለች። ስለዚህ ከእሷ ጋር መስራት፣ ከእሷ ጋር መኖር፣ ከእሷ ጋር ማውራት በራሱ ትልቅ ትምህርት ቤት ስለሆነ እኔ በግሌ እግዚአብሔርን በጣም አመሰግነዋለሁ። እድለኛ ነኝ።
መቅድም ባዬ የሲስተር አዜብ ስንተኛ ልጅ ናት?
ሁለተኛ ልጅ ነው።
ሁለተኛ ልጅ ናት። በልጅነት እንደው አቶ ባዬና ሲስተር አዜብ በምን አይነት ስነ ምግባር በምን አይነት መንገድ አሳደጓችሁና ለዚህ በቃችሁ? እሺ።
ያው ትልቅ ወንድማችን ነው እሱ ነብዩ ባዬ ይባላል። ትንሹ ደግሞ አላዛር ባዬ ይባላል። ኢንጂነር ነው እሱ። እኔ ያው መሀል ላይ አንድ ሴት ነኝ ያለሁት። ግን ያው አባታችን ሁላችንም ነው ያሳደገን። እሷም ያው ሲያስተምራትም እኛ ስንወለድም ጀምሮ ምንሰማው ስናድግም ያለና እሷንም ሲያስተምራት እኛንም ሲያስተምረን ብዙ ነገር ነው ያደረገልን። ስለሱ መግለጽ በጣም ይከብደኛል። እኔ ብዙ ሰው ያውቀዋል በስራው፣ በምግባሩ፣ በሁሉ ነገሩ። እና የሰው እሱ መማር ማለት ማንነትን መቀየር ነው ብሎ ነው የሚያስተምረን እንጂ ዲግሪ ማግኘት ማስተርስ ማግኘት አይደለም። እና በጣም እሱ ብዙ ነው እና እሱ ነው ሁሉን ነገር የሚያስተምረን ቤታችን ውስጥ የነበረው። እና ማንበብን፣ መማርን፣ እውቀትን ነው ያስተማረን። ስለዚህ ትልቁም ወንድሜ ያው እንደምታዩ አሁን እሱን ይዞ ነው የወጣው። እሱ ማለት አባቴ ማለት ትልቅ ወንድሜ ነው፣ ነብዩ እንደሱ ማለት ነው። ልጆቹንም ብታያቸው አሁን እሱ እንዳደገው ነው ያሳደጋቸው። ከልጅነታቸው መጽሐፍ ያነባሉ። ትንሽ ሆነን መጽሐፍ እንግሊዝኛ መጽሐፍ ያስተረጉመን ነበረ።
ትንሽ ሆነን ተረት ያነብልን ነበር፣ በቃላችን ያስብለን ነበረ። እንዲያውም የእሷ ሙያ ስትነግረው ሁል ጊዜ ምን ነበር የሚላት፣ እስቲ diary ጻፊ ይላት ነበር። ምክንያቱም ብዙ ነገር ነው የሰራችው፣ ብዙ ነገር ነው ያሳለፈችው እና ትልቅ መጽሐፍ ይወጣዋል ያንቺ ስራ ይላት ነበረ። እናታችን ደግሞ ያው እንግዲህ የእሱ ባልና ሚስት ከአንድ አይደለም የሚገኘው። እሷ ደግሞ በጣም ጠንካራ እናት፣ ሚስት፣ ሰራተኛ፣ ሁሉንም ነገር ነች። እኛ ትንሽ ሆነን ስናቅ አዲስ ዓለም የሲስተር አዜብ ልጅ ከተባለ የትም እንደ ልባችን ነው የምንኖረው። እዚህም መታ ባለችበት ችግር የለውም። ሰው ላ ብንልክ የአዜብ ልጅ ከተባለ ችግር የለውም። የእሷ social አያልቅም ነው የሚባለው። በሄደችበት አገር ምድሩ social ዋ ነው። ሁሉም ሰው social ዋ ነው። ዘመድ ስለሆነ ብቻ ሳይሆን መንገደኛም ቢሆን ተኝቶም እዚህ ካይች ምን ሆነ ነው እንደዚህ ና ብላ ይዛ መሄድ ነው። እሷ ስለምታዋለድ ብቻ አይደለም፣ ማይወልድም ሰው ቢሆን የታመመ ሰው የተቸገረ ሰው ካየች ትንሽ ነው የሚበቃት። እሷ ሁሉንም ስትረዳ የምትኖር ነች እና ለእኔ በጣም ትልቅ ኩራት ነች ለማለት ማለት ስለ እናት መቼም አመሰግናለሁ ትልቅ ነች ማለት ይከብዳል። ግን ለእኔ የምትለኛ ሐኪም እንደዚህ ሕክምና ውስጥ ሰራ anesthetist ነኝ። ጋንዲ ነበር የምሰራው እና ጋንዲ ደግሞ ያው የእናቶች ነው በአዲስ አበባ ያለው አንድ እሱ ነው ሆስፒታል የእናቶችና የህጻናት ያለው እሱ ነው። እና ሁሌ የምትለኝ እሷ ምንድን ነው የሆነ ነገር እያወራን አወራታለሁ መጣና ዛሬ እንደዚህ ሆነ እንደዚህ ምናምን ስላት እንደው ተዩ ሁሉንም ነገር ተዩ የእናት ምርቃት ብዙ ቦታ ያደርሳል ትለኛለች። እናቶቹ ይመርቁሽ በቃ ችግር የለም ተዩ ሌላውን አላል ያለ ቦታ ሄጄ እዛ እና የእሷ ሳላስበው የምታወራኝ ከልጅነቴ እንዲያርጌ እንደዚህ ሆኜ ቤት ታወራናለች ሁሌ የሚያጋጥማትን እና ያ ሳላስበው ተጽዕኖ አድሮብኛል እኔ ላይም። እኔ OR ኦፕራሲዮን ክፍል ነው የምሰራው፣ ግን ወጥቼ ማዋለጃ ክፍል እሄዳለሁ፣ ህጻናት ክፍል እሄዳለሁ።
ሁለገብ
ብቻ ሄጄ ማየት እንትን ማለት ፈልጋል፣ ዝም ማለት አልችልም። እና የእሷ ነው ያ ደግሞ የእሷ ተጽዕኖ ነው እንደዛ ያደረገኝ። ልጅ ማዋለድ ማለት አንድ እናት ብትሞትብሽ ወይ አንድ ችግር ቢደርስብሽ ቤተሰብ ነው የሚበተነው። አባት ለብቻው ታውቂው ወይም ልጅ ለማሳደግ ይከብዳል። የእናት ህይወት ከባድ ነው። ከሁሉም ህይወት መያዝ ማለት ብዙ specialization ሊኖር ይችላል። የእናት ግን በቃ የህይወት መሰረት ነው ለሁሉም ነገር ማለት ነው።
በትክክል
እና ያው የ midwife ደግሞ ከባድ ነው።
ከባድ ነው። አዎ እሺ፣ ለአባትዬ ስጭው እስቲ።
እሺ ቀንሽ።
እስቲ አባቴ አያትህ ሲስተር አዜብ እንዴት አይነት አያት ናት?
ጥሩ አያት ናት።
በጣም ለሰው ታስባለች እና በጣም ደግ ናት እና በጣም ነው የምንወዳት።
በጣም ነው የምትወዳት። ከሷ ምን ተምረሻል? እስቲ ከአያትሽ አሁን ምን እያየሁ አድጌያለሁ ትይኛለሽ?
አያታችን ያስተማራችን እሷ ለሰው እንደ ራሷ አድርጋ ነው የምታስበው እና በጣም ትጨነቃለች ለሰው እና ሰው መርዳትን አስተምረናለች።
ነርስ ስሆን አንዲት ነገር ተናግራኛለች። አንድ ሰው አንቺ ጋር ሲመጣ ራቁቱን ልብሱን አውልቆ ከቤተሰብ በላይ ለማንም የማያሳየው ገላውን ሲያሳይሽ አንቺን እንደ እግዚአብሔር አምኖ ነው ብላኛለች። እና ያ ነገር በቃ አይምሮ ውስጥ የተቀረጸ ነገር ነው ማለት ነው። ሁሉንም ነገር በሰዓቱ ታከናውናለች። ለእኔ ግን በጣም የልብ ጓደኛዬ ብላት ይቀርበኛል። ናት ለቤተሰብ የማትነግሪያቸው ሚስጥሮች፣ ለሌላ ሰው የማታወያቸው ሚስጥሮች ለጓደኛሽ የምትነግሪው አለ። ስለዚህ እሷ ለእኔ ጓደኛዬ ብላት ይቀለኛል።
ሲስተር አዜብ በጣም ደግ አስተዋይ መምህራችን ነች። ለኛ ለሁላችንም ጥሩ ነች። እንደ እኩያት ከትንሹ ትንሽ ከትልቁ ትልቅ ሆና ነው የምታሳድገን። ከእናቶቻችን በላይ እሷን ነው የምንቀርብ ሁላችንም።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ተመልካቾቻችን እንግዲህ በዓል ስለሆነ የልጅ ልጆቹ ደግሞ ሌላ ቤተሰብ ጋር ስለሚሄዱ አሰናብተናል። እንግዲህ ጸበል ጻዲቁም ቀርቧል። አዲስ ዓመት ነው። በየቤታችሁ ሞቅ ደመቅ አድርጋችሁ አዲሱን ዓመት ተቀብላችሁታል። ቆይታችን የሚቀጥል ነው የሚሆነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ያዙ።
ብርዙን ብትቀምሱት ተመልካቾቼ እንዴት አድርጌ ላምጠው ወደ እናንተ። ዳቦ ልዩ ቃና ያለው ኢትዮጵያዊ ዳቦ ነው የቀረበልን። እንብላ። እንኳን አደረሳችሁ እላለሁ። ቆይታችን ይቀጥላል። እኔ እንደው ለሲስተር የምጠይቅሽ አንድ ነገር አለ። ማህበረሰብን በሕክምናው በሙያሽ እያገለገልሽ ነው፣ ልጆችን እያሳደግሽ ነው። እንደገና ደግሞ ራስን ለማብቃት ደግሞ ትምህርት አለ። ይሄ ብቻ አይደለም። ሌሊት ለኪዳን ቤተ ክርስቲያን ውስጥ የማትታጣ ጀግና እናት ናት። ሲስተር አዜብን ሳስብ በመጽሐፍ ቅዱስ ውስጥ ያሉ እነ ራሄልን፣ የሙሴን እናት፣ እነዛን እናቶች እንዳስብ ታደርገኛለች። ይህ ሁሉም የመሙላት ሚስጥር፣ በሁሉም የመመረጥ የመፈለግ ሚስጥሩ ምንድን ነው? እስቲ ሰዓቱ እንዴት በቃሽ? እሱን አጫውችኝ።
እኔ እውነት ሁልጊዜ ቃላት የሚከብደኝ ይሄ ነው። የሚሞላሽ እግዚአብሔር ነው። ሰው ዝም ብሎ በስጋና ደም ተዋህዶ ተፈጠርን፣ ግን ሙሉእ የሚያደርግሽ የእግዚአብሔር ፍቅርና ኃይል ነው። በሙያሽም በትምህርትሽም ከህብረተሰቡ ጋር ባለሽም ግንኙነት ማህበራዊ ኑሮሽም ላይ ለጓደኝነትም መርጦ የሚሰጥሽ ፈጣሪ መድኃኔዓለም ነው። ድንግል ማርያም የእሱ እናት ደግሞ አብራሽ ሁሌ ካለች 12 ሰዓት አይደለም 24 ሰዓት አይደለም የተሰጠን። የሚገርምሽ ለእኛ 24 ሰዓት መስሎ የሚሰማን ነገር ሁሏም ደቂቃ እያንዳንዷ ሰከንድ በሱ ከተባረከችልሽ ፕሮግራም ትሆኛለሽ። በቃ ይሄ የዘወትር መርሄ ነው። ከልጅነቴም ጀምሬ አንድ ነገር ልሰራ ሳስብ እንዳሁኑ እንኳን ትልቅ ሆኜ ፕሮግራም የሚባል ነገር ፕላን የሚባል ነገር ሳላዘጋጅ መቼ ምን መስራት እንዳለብኝ ዝም ብዬ አወጣለሁኝ እና አሁን የምታያቸውን ነገሮች በሙሉ ቤተክርስቲያን ከሚሄድበት ሰዓት ካለኝ ቤተክርስቲያን መሄድ አለብኝ። በቃ must ነው። መሄድ ካለብኝ መሄድ አለብኝ። ለምን የሁሉም መባረኪያ እሱ ነው። አሁን የምናወራውን የምንጫወተውን ነገር ሁሉ ሙያሽን የሚባርክልሽ ሁሉ የእግዚአብሔር ኃይል ስለሆነ ቤተክርስቲያን ሄደሽ ጸልየሽ የእሱን ቃል ተቀብለሽ መስማትና መምጣት የተለየ ነው። ጓደኛዬ አንዳንዴ ያንቺ መርህ እኮ ይለያል ትለኛለች። አብረን ብዙ ጊዜ ከ40 ጾም በኋላ ስግደት አብረን እንሰግዳለን እና ከስግደት በኋላ በቃ የኔ ሰዓት ይሄ ነው፣ አሁን እግዚአብሔርን የማገኝበት ይሄ ነው፣ በዚህ የምሰገደውን ጨርሻለሁ፣ ስለዚህ ከዚህ በኋላ ይሄን ነው የምቀጥለው ስላት፣ ቆይ አንቺ ግን የራስሽ አዎ በቃ የኔ ይሄ ነው፣ አደርሳለሁ መልእክቴን። ቀኑ ለእኔ ለምሳሌ የምተኛው normally አሁን በተለይ ጤና ሚኒስቴር ከገባሁ ለሊት 7 ሰዓት ነው የምተኛው። 6 ሰዓት 7 ሰዓት ነው የምተኛው። ልክ alarm እንደተሞላበት ደግሞ 10 ሰዓት እነቃለሁ። The whole ህይወቴ 3 ሰዓት ወይ 4 ሰዓት ብተኛ ነው። ይሄ ከተማሪዎችም ሳስተምር ተማሪዎችን ማስተምርበት ጊዜ ነበር። ጾም ሆኖ ቤተክርስቲያን ሄጄ ማስቀደስ 9 ሰዓት 10 ሰዓት አንዳንዴም 11 ሰዓት ልበላ እችላለሁ። እነሱን ሳሰለጥን ውዬ ሆስፒታል ውስጥ አብረን ብዙ ከባባድ በሽተኞችን ይዘን ስናሰለጥን ቆይቼ የቤተ ክርስቲያን ሰዓት ሲደርስ እነሱን ወደ ምሳቸው ወይም ሲሄዱ መጣሁ ብያቸው ቤተክርስቲያን እንደምሄድ አያውቁም። ሄጄ አካባቢ ያለ ቤተክርስቲያን ላይ ሄጄ ጸሎቴን አድርጌ ልክ 8 ሰዓት ተኩል 9 ሰዓት እመለሳለሁ። ምግብ ምሳም አልይዝም ብዙ ጊዜ እና ስመለስ ምሳ በልቼ ምናምን የመጣሁ ነው የሚመስላቸው። Energy ዬን ነው የሚያዩት እና አሁን በልቼ የመጣሁ ይመስላቸዋል። እንደገና ከባድ ስራ አብረን ደግሞ እንሰራለን። ምንም አይደክመኝም፣ አያመኝም፣ አይርበኝም። ከእነሱ ጋር በጣም ተደስቼ ጨርሼ እንደገና ደግሞ 11 ሰዓት እነሱን ሸኝቼ ወደ ቤቴ እመጣለሁ። እቤት መጥቼ ምግብ በልቼ ማታ አዳር ስራ ሄዳለሁ። Night duty ማታ እዛ ሄጄ ስሰራ አድርና ንጋት ላይ 10 ሰዓት አንተኛም the whole night እንትን ነው ጸሎቴን አደርሳለሁ። ማርያም ለእኔ ምን አላቅም፣ ክብሯ ይስፋ። እናቴ ጓደኛ እህቴ ናት ማርያም። እመቤቴ ብቻ አይደለችም፣ ወላድ ይዤ ተጨነቅኩ። እሷ መጥራት ብቻ ነው የሚበቃኝ።
እሱንም እንድታነሺው ማርያም ማርያም ማርያም
ከች ነው የምትለው በቃ ሁሌም ነው የምትመጣው። አንዳንድ ጊዜ ስለምናት በመሀይም አንደበቴ የመጽሐፍ ቅዱስ ቃል አይደለም ለምናት፣ ልክ ጓደኛሽ እንደምትጠይቂው ነው። ብዙ ነገር ከጠፋብኝ እንዴ አንቺ የማታውቂው ነገር አለ፣ ይሄን እኮ የሆነ ቦታ ታውቂያለሽ ነው የምላት። ለእኔ የማይታየኝ አንቺ እኮ ይታይሻል፣ ለምን አታረጊውም? ብዙ ጊዜ ቤተሰብ ይደነግጣል። ለምን ታረግልኛለች? በጣም ነው የምታረግልኝ። ተናግሬ አይገልጸውም የማርያምን ነገር። እኔ እንጃ ሰው ሁሉ ማርያምን ይወዳል ይላል። እኔ የኔ የተለየ ነው ብዬ ነው የማስበው። ምክንያቱም ድርጊቷ አንዳንድ ጊዜ ያንቺን ማርያም ለምኝልን ይሉኛል ቤተሰቦቼ ሁሉ፣ ካናዳም አሜሪካም አሉኝ ሁሉም። እንደውም ትናንትናም አንዷ ደውላልኝ ነበር፣ እህቴ ያንቺን ማርያም ንገሪያት፣ ለእኔ ብቻ ይመስላቸዋል ማርያም። ይሄ ሁሉ ምንድን ነው ምን ያህል ለእኔ አገልጋይ እንደሆነች እና ምንም ነገር አልፈራም እሷን ከያሱ ምንም ነገር። አሁን ቅድም ደብር ስትል እንደነበረው የሚዋለዱትን እንኳን ከባድ ያወላለድ ሁኔታ በኦፕራሲዮን መውለድ ያለባቸው ወይም ደግሞ ትልልቅ specialist የሚያስፈልጋቸው case ኦች ሲገጥሙኝ ትቀይረዋለች ነው የምላቸው ጓደኞቼን። እመኗት፣ ይሄ እኮ ይቀየራል፣ ትቀይረዋለች። እና ብዙ በደንብ ጽፌ ያልያዝኩት አሁን ባለቤቴ ሁሌ ጻፊ የሚለኝ
Diary አለ ብላለች። አዎ
ኦፕራሲዮን ክፍል ልትገባ አንድ እናት፣ ታሪኩን ብነግራችሁ ጥሩ ይመስላል ብዬ ነው። ጳውሎስ ሆስፒታል እናት አዳሪ ሆኜ እኔ ስገባ ወደ ኦፕራሲዮን ክፍል ዝግጅት ላይ ነው ሁሉም፣ ከአቅሟ በላይ ነው ማማጥ አትችልም ተብላ ሴትየዋ በጣም ከስታ ሰውነቷ አልቋል። ልጇ ብቻ ነው የልጇ size ብቻ ነው የሚታየው፣ አልጋው ላይ የለችም። አንድ እህቷ ደግሞ መንትያ እህቷ ናት፣ ውጭ ታለቅሳለች። አንድ እጅ የላትም አንቺ መንትያ እህቷ። እኔ ስገባ ምንድን ነው ዛሬ ልክ አይደለም ማዋለጃው ምናምን ብዬ ስል መጣሽ ብላ የምትረከባት midwife አይ አሁን critical patient እናት አለችን፣ ወደ ኦፕራሲዮን ልንገባ ነው። እኔ እንጃ ከኦፕራሲዮን የምትወጣ አይመስለንም፣ ምክንያቱም ጥሩ አይደለችም፣ size ዋን በጣም ጥሩ አይደለም፣ በጣም ቀጭን ናት፣ ማማጥ አቅቷታል፣ ልጇ ብቻ ነው የሚታየው እና ትንሽ ከባድ ነው። እግዚአብሔር እርዳችሁ፣ እንግዲህ እኔ ጨርሼ መውጣቴ ነው፣ እግዚአብሔር እርዳሽ ብላኝ ወጣች። ቀጥታ ማዋለጃ ገባው። ሳያት እውነትም እየተዘጋጃጀች ነው፣ ኦፕራሲዮን ክፍል እያዘጋጁ ነው። ገባሁኝና እኔ የማርያም ስዕል ሁልጊዜ ማዋለጃ እንትን ላይ ያለ ሰቅያታለሁኝና
እዛ ሰቅለሻል አለ ማዋለድ
አዎ አሁን እንግዲህ አላቅም፣ በማዋለጃ ክፍል አለኝ፣ ኦፕራሲዮን ክፍል እሰቅላለሁ። ማዋለጃ ሁሉም ባለሙያ ያው ያዚቲ እናት ይሉኛል፣ ሙስሊሙም ፕሮቴስታንቱም ያውቃል፣ ያዚቲ ነው ይባላል። ሁሉም እንትን ይላሉና ቀጥታ ገብቼ ያችን እናት ምንድን ነው ያረኩት? ሆዷ እንዳበስኩኝ ድንግል ነው ያልኳት። በቃ እመቤቴ ወላዶች ላይ እኮ ያለሽን ኃይል አውቃለሁ። እመቤቴ እባክሽን እችን ምስኪን ከቢላዋ አውጫት፣ አንቺ እኮ የማታረጊው የለሽም። ምን ነው እናቴ ብዬ ዝም ብዬ አሻሸሁና አሁን እሷ እስቲ እርጂኝ ምናምን አለች። አይዞሽ እመቤቴ ታውቃለች ብዬ በሉ ቶሎ ይላል ሐኪሙ ገብቶ ቶሎ አዘጋጁና አምጡልኝ ቶሎ ይላል። እንደለበስኩ ብቻ እሺ አልኩና እንግዲህ ሽንት ማሸኛ catheter የሚባል አለ። እሱን ነገር ላዘጋጅ ነው አስገባሁና ዝም ብዬ ማህፀን ምርመራ አደረኩ። ውስጥ ሆኜ ድንግል ማርያም ይሄ ማህፀን ፍቺው ታሪክ አሳይ ታረጊያለሽ፣ ከፈለግሽ ታረጊያለሽ ነው ምላት። እንዲህ ነው ምላት እመቤቴን፣ ይሁን ካልሽ ታረጊያለሽ እንደ ትዕዛዝ ማለት ነው እያልኩ ስል እጅ ላይ መጣ ልጁ። በእውነት ነው የምላችሁ የእሷን ተአምር እኔ ተናግሬ እና ሲመጣ ደነገጥኩ። ግፊ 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 ያልኳት ጉልበት መጣላት። እሷም አብራኝ አንድ ልጅ ነበረች የምትረዳኝ።
እሰይ
አዚቲ ምን እያደረግሽ ነው? ምን እኔ አይደለሁም እየመጣ ነው እንግዲህ አልመልሰው ግፊ እያልኳት መጣልኝ ልጁ። ልጁን ተቀበልኩ። ሐኪሙ ይጮሃል።
አምጡ
እውነት ሁላችሁም የእመቤቴን እንትን እንድትረዱ ነው የምናገረው። ምንድነው ስተራዚ የምትሰሪው ስትል የልጅ ድምፅ ሰማ። ዘሎ ነው ከኦፕራሲዮን ክፍል የወጣው። ሲወጣ እያዋለድኩ ነው። ምንድን ነው ሲለኝ እኔ ሁሌም የማርያም ነገር ያስቀኛልና ካለቀ በኋላ ሳቅ የለቀኩት። ምን ነው አለኝ። ድንግል ገብታ ዋለደቻት አልኩት። ልጁም ኦርቶዶክስ ነበረ። ወይ ጉድ አለኝ። እስካሁን ሰዓት ሙሉ ስንሰቃይ anesthetist ኦች ሁሉ መጥተው ሊያደነዝዙና ልንገባ እኮ ሩጫ ላይ ነው ያለው።
በይ ቀጥይ በዛው ጨርሻለኝ። እንግዲህ ልጁንም ጨረስኩ ወጣ። ከወለደች በኋላስ ብትሞትብን ብትደማሳላ፣ ይሄ አሁንማ ገብታ ራሷ ስራዋን ሰርታ ምን ትሆናለች? ግሉኮስ ቶሎ ቀጣጠል፣ ልጇን በሰላም ወለደች። ጤነኛ ልጅ። ያቺ እጇን እንትን ብላ የነበረች እህትየዋን አስገቧት ነው ያልኳቸው። በቃ ባካችሁ መዋለጃ ልብሱን አስገቧት። በቃ ተአምሯን ትዬ ድንግልን። ከዛ ከእንትን ወታለች። ሁል ጊዜ እሷ ሴት ፊቴ ላይ ያለች። በሌላው ሚዲያ ተናግሬያለሁ። ሞታ የተረፈች እናት ሞታ ሳጥን ተገዝቶላት ጫንጮ።
ጫንጮ እሱንም አውሪን። አዎ።
እኔ እሱ ብዙ ናቸው በነገራችሁ፣ በጣም ብዙ። የእነዚህ ሁለቱ ደግሞ ተአምር ነው። ይችኛዋ እኮ already ሳጥን ተገዝቶላት ነው ሞታለች ተብላ። እንግዲህ ልጅ ቀድሞ መጥቶ እኔም ደግሞ አልነበርኩም ለእንትን ወጣ ብዬ እስከምመለስ ሳጥን ተሸክመን ወደ ግቢ ሲገቡ ታውቂዋለሽ እንጃ። እና ያቺ እናት ያው በቃ ቀድማ ተረኛ ሐኪም ስለነበረች እዛ ውስጥ ሁሉም ሻይን ጠጣን ጠጣ ተባብለን የወጣ ነው። እኔ እናት ናት ሲሉኝ መሄድ አልፈለግኩም ነበር። ግን አንቺ ሁልጊዜ ማዋለጃ ክፍል እዛ እንደ አንዳንዴ ውጭ እንጂ ምናምን ስለሚሉኝ ተያይዘን ወጣን። ግን ውስጤ እሷ ጋ ነው ያለው። ከዛ ተመልሰን ከሻይ ስንወጣ በቃ እስቲ እንሂድ ቶሎ አልኩት። አስናቀ ነርሱ እንሂድ እስኪ እንመለስ ግቢ አልኩት እና ሌሎቹ ከኋላ እየመጡ ነው፣ እኛ ፊት ፊት ስንሄድ ሳጥን ወደ ግቢ ሲገባ አየሁ፣ ወደ ጤና ጣቢያው። ማን ሞተ ሰው ከዚህ በፊት ገብቶ ተደባድቦ ይመጣል ወይም ሌላ critical patient መጥቶ ነው ምናምን እያልኩ ደረስን። ልክ ስንደርስ ሰውየው እንትን ባለቤቷ ነው ቆሞ ያለቅሳል። ሳጥኑ እዛ ቆሟል። ቀጥ ብዬ ወደ መርፌ ክፍል ገባ። መርፌ ክፍል አለን፣ ይሄ በሰዓት መርፌ የሚሰጥባቸው emergency ክፍሏ። እዛ ውስጥ ደግሞ ታደለ ታውቂዋለሽ፣ ታደለ መርፌ ይሰጣል። አንድ ባለሙያ አለ። መርፌ እየወጋ እሷ ተሸፍናለች ሞተች ተብላ። ያች ሴት እኮ ነች የሞተችው ቅድም የገባችው። እንዴ እንዴት ይሆናል ነው ያልኩት። ሮጬ ገብቼ ሆዷን ነው ያየሁት። በቃ ውይ ድንግል ማርያም ከነ ልጇ እንዴት ነው ከነ ልጇ መሞት የለባትም ወይም ወልዶ መሞት እኮ ይሻላል ብዬ ቆሜ በቃ ስለ እንትኗ ነው ማስበው። ዝም ብዬ ሆዷን ነው የማየው። እምባዬ ይወርዳል። እመቤቴ ማርያም ምን ነው ምን ነው እያልኩ ገና ድምፄን እንትን እያልኩ አንድ ትንፋሽ ከደረቷ ላይ ያየው መሰለኝ። ስትፈልጊ የምታየው ነገር አለ አይደል? ስሜት ነው የሚመስልሽ። ገና ሆዷ ውስጥ እያለ ነው የሞተችው። እንግዲህ ሊቀድሞ ሲመጣ ደም ይፈሳል። በተለይ ማህፀን ምርመራ ካረግሽ ደግሞ እንግዲህ ልጁን ትበሸዋለሽ። ያኔ ደግሞ የባሰ አደጋ ነው። ስለዚህ አንድ ባለሙያ ደምታ የምትመጣትን ሴት ማህፀን ምርመራ ማድረግ የለበትም። እሷ እንግዲህ የደረሰባት ነገር ሊኖር ይችላል፣ አላወቅንም። እና ደምታለች በጣም። ስለዚህ ሆዷ ውስጥ እያለ ነው ሞተች የተባለችው ማለት ነው። አንድ ትንፋሽ ሳይ ስሜቴ እንትን ያለኝ መሰለኝ እና እንደገና ደግሜ አትኩሬ እምባዬን ጠረኩት። እምባዬ አይኔ እንትን ይላል ብዬ ሳይ ደገምና አንድ breathing አሁንም አየሁ። ከዛ እንዴ ሴትዮ ተነፍሳለች ብዬ ጮኩኝ። ታዴ ታዴ ቶሎ በል፣ መርፌ የሚወጋው ልጅ ቶሎ በል ግሉኮስ አምጣልኝ ቶሎ በል እባክህን ምናምን ስል እንዴ ምን ነካሽ ታብጃለሽ እንደዚህ ሞታለች እኮ አለኝ። ኧረ አልሞተችም ትተነፍሳለች አልኩት። ከዛ አስናቀ የሚባለው ነርስ እባክህን እናያትን አረጋግጥልኝ አልኩት። እሱ ደግሞ ትክ ብሎ ሲያይ አንድ አየ። እሱ ከኔ ጋር ሩጫ ጀመረ። ተሯሯጥን፣ ግሉኮስ አረግ። ግን ያ ብቻ ማድረግ አይደለም፣ shock position የሚባል አለ። ቶሎ ብዬ አልጋውን የ emergency ውን አልጋ ታውቂው የለ አልጋውን ብድግ አደረግኩና ከስሩ ወንበር አረኩኝ። በጣም በልጅነት ጥሩ ነው፣ አቅም ይሰጣል። አረኩኝና ዘቀዘኳት ቶሎ። እሱም ደግሞ እግዚአብሔር ትትረፍ ብሎ የለ እመቤቴ ሁሌም ስላለች ትትረፍ ስላለ ብቻ ልክ ደም ስሯን ወዲያው አገኘ ነው። አንዳንዴ አይገኝም፣ አገኘ ነው። እሱም በዚህ አረገ፣ እኔም በዚህ አንድ ሶስት bag እንደወሰደች አይኗን ገልጣ ተነፈሰች። እመቤቴ ማርያም አልኩ። በቃ እንደዚህ ያለ ተአምር ሰራሽልን ድንግል እመቤቴ። በቃ ከዛ ወዲያው ነቅታ ደግሞ ምን አለች? Eessa mucaan ልጄ የት ነው ነው በኦሮምኛ። ስለ ልጇ ታስባለች። ሞታለች እኮ እሷ ሞታ፣ ግን ስለ ልጇ ነው የምታስበው። ይችን ቃል ስሰማ ደግሞ ምገባበት ጠፋኝ። በቃ መጨረሻ ተሯሩጠን ወደ ጳውሎስ ይህች መኪና አለች፣ አንድ አይን ብለን የምናያት አንድ emergency መኪና አለችን። እሷን ጭነን ከላይ ተጭኛ ብሬያት ግሉኮስ እየሰጠው ጳውሎስ ደረስን። ያቺ ሴት በሰላም ኦፕራሲዮን ሆና ተርፋ ያው ልጇ ሞተ። ያው የሚገባውን ጉቦ አገኘ። ያ የሚመጣው አይብና ቅቤ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
በትልቁ የእምነት ጽናት በቃ ይደረጋል ብላ ሌላ ሙያን ማክበር መውደድ፣ ሁላችንም ሙያ አለን መቼም እንግዲህ አይደለ፣ መክሊትም አለን የተሰጠን፣ ያንን መጠበቅ አፍርቶ መታየት በአቢ ታይዋለሽ። እንደኔ በቃ በሁሉ ነገር እንደማየው የምትሸለመው ዛሬ ነው ብዬ አላስብም ነበር። ግን እግዚአብሔር ቀን አለው። በቃ ጸጋዋን ደግሞ አቆይቶላታል። ጸጋዋ አቢ ሀብት አይደለም። አቢ በያዘችው ሙያ እዚህ ኑሮ ላይ ላትኖር ትችላለች። እውነት ስንነጋገር ማለት ሙያዋን እንደምታከብርበት እንደምትሰራበት ሙያ ደግሞ በሌላ ጎኑ የገቢ ምንጭ ነው አይደለ? እንደዛ አይደለም። ለሁሉ ናት። ሁሉ ቦታ ነው የምታደርገው። ያላትን ይሄ ለእኔ ብቻ ብላ ራስ ወዳድነትን አላይባትም። በእንደዚህ አይነት ነገር ማለት በየቦታው በምትሄድበት ቦታ ታደርጋለች፣ ትሆናለች። ማህበራዊ ነገሮች ላለችበት በጎ አድራጎት ድርጅት ላይ አምባሳደር ሆና ትሰራለች። ይህን ሁሉ ስታይ እኔ ከኔ በላይ እኔስ ትንሿንም ቢሆን የህይወት ዘመን ኖሬያለሁ። ልጆቼ ግን አሁን የሚያዩበት በሌለ ነገር ላይ የምትታይ እናት ስላላቸው በጣም ደስተኛ።
አቢ ነው ምላት ሲስተር አዜብን እንደ እናቴ ነው ማየት። ስወለድ እሷ ነበረች ያዋለደችኝ። እዚህ ዓለም ስመጣ በእሷ መዳፍ ነበር የመጣሁት እና ከድሮ ጀምሮ እንደ ሁለተኛ እናት ነው ማየት። እሷ በደንብ አሳድጋለኝ፣ ተንከባክባኛለች። አትዋሽምም፣ completely ቀጥታ ነገር እንዳለ ነው የምትነግረኝ። Advice ሷም ከሷ ችግርም ሲኖርም ቅድም እንዳልኩኝ ቀጥታ እሷ ጋር ነው የምሄደው። Solution ምናምን ሁሉንም ነገር plan out አድርጋ ትሰጠኝ ነበር። አሁንም እያገዘችኝ ነው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
አንዳንድ ጊዜ በምንም ሙያ ውስጥ ይሁን ሰው ሰው ለሰው ማሰብ አለበት። ፍቅር ማለት ትርጉሙ እግዚአብሔር ማለት ነው። ስለዚህ ፍቅር ካለ እግዚአብሔር አለ። ፍቅር ካለ እመቤቴ አለች። እና ማንም ሰው ፍቅር ካለው ደግሞ በሙያው ምንም አይነቱ ነው። አሁን የእናንተ የሚዲያ ሰዎች ልትሆኑ ትችላላችሁ፣ ፍቅር ያስፈልጋችኋል። እኛ የጤና ባለሙያዎች ደግሞ ከምንም በላይ ፍቅር ያስፈልገዋል። ፍቅር ካለ ነው እግዚአብሔር የሚኖረው። እና አንድ ጊዜ ስራችን ውስጥ ፍቅር እንዲኖር ማድረግና ማስተባበር ደግሞ የኔ ሙያ ነው። ብዙ ጊዜ social እንትን በጣም እወዳለሁ።
ማህበራዊ ኑሮ
እዛው ባለሙያውን ማስተባበር፣ ለበዓል አንዳንድ ነገር ይዞ መሄድ፣ ከቤት የተሰራውን አዳር ያለ ዋይ ያለ። እንግዲህ የዛሬ ጳውሎስ ሰራተኞች ይህን ከሰሙ የማህበረ ቅዱሳን ይህን ሚዲያ ሲከታተሉ ያሉ በእውነት ለመናገር ምክንያቱም የበዓል ላይ ውይ ሲስተር አዜብ ዛሬ እንዴት ነው አልመጣም እንዲህ መስን ተረኛ ናት ዛሬ ተብሎ ነው የሚፈለገው። ምክንያቱም እዛ ጾም ማስፈታቸው እኔ ነኝ፣ ጾም ማስያዣም ከሆነ ጾም ማስይዘው እኔ ነኝ። ተጠብቆ ነው ተሸክሜ ነው የሚሄደው። እዚህ ቤት ለልጆቹ የሚሰራውን ሰራና ለእኔ ደግሞ ለእነሱ ይዤ እሄዳለሁ። ቅድም ያልሽው የሰዓት ጉዳይ በዛ ምክንያት ይከፋፈላል። ሁሉም ጽፋቸዋለሁ። አምስት ስድስት activity ዎች ካሉኝ ሁሉንም tick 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 አረጋለሁ። አሁን ሁሉም እየለመደልኝ ነው። እኔ ቢሮም ውስጥ በቀን የምሰራቸውን ለምን ሄጄ ATM ማወጣ አይሆንም፣ ትጻፋለች። እኔ ለሁሉም የሚጠቅም ይመስለኛል። እና እግዚአብሔር ሲገባልሽ ነው። ለማንኛውም
የአዲስ ዓመት ልዩ እንግዳዬ ሲስተር አዜብ ናት። እስከ ቤተሰቧ ነው ወደ እናንተ እየደረስን ያለ ነው። ከዚህ ቤተሰብ ተሞክሮ ብዙ መልካም ነገር እንደምትወስዱ ተስፋ አድርጋለሁ። አሁንም ቆይታችን ይቀጥላል። ዘማሪት ወርቅነሽ ይህንን መርሃ ግብር ለማክበር ሲስተር አዜብን ፍቅሯን ክብሯን ለመግለጽ ከኛ ጋር ነው ያለችው። አንድ ዝማሬ ትሰጠናለች። የማንን መዝሙር እንጋብዝ?
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
እኔ በጣም ሁሌ ስሜቴን የሚነካኝ እና የምታሳዝነኝ ማርያም ልጇን በረት የወለደችው ነው። ስለዚህ ልጇን በረት የወለደችበትን መዝሙር ድንግል ፈጣሪዋን ወለደችው የሚለውን መዝሙር ቢዘመር በጣም ደስ ይለኛል። ስለምታሳዝነኝ ነው፣ በቃ ትታየኛለች። ስለዚህ እሱ መዝሙር ቢዘመር ደስ ይለኛል።
እሺ ተመልካቾቻችን፣ እንግዲህ ድንግል ፈጣሪዋን ወለደችው የሚለው ዝማሬ የሊቀ መዘምራን ዲያቆን ቴዎድሮስ ዮሴፍ መዝሙር ነው። እሷ መዝሙሩን ትመራለች፣ እኛ አብረን እናመሰግናለን።
እናንተም በየቤታችሁ አመስግኑ።
ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማረፊያ። ጨነቃት ጠበባት የዳዊት ከተማ፣ የጌታ መወለድ ታምሩ ሲሰማ። ወረደ መላኩ ምስራች ሊያወራ፣ የሕፃኑም ክብር በምድር አበራ። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። የምስጢር ግሩም ነው ከቶም አይነገር፣ ማርያምም በልቧ ትጠብቀው ነበር። ድንግል ፈጣሪዋን ወለደችው፣ በመጠቅለያም ጠቀለለችው። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ። የለምና ስፍራ ለእንግዶች ማረፊያ፣ ግርግም አስተኛችው በከብቶች ማደሪያ።
ደስ አለሽ ሲስተር? ዘማሪት ወርቅነሽ ተፈራ እጅግ አድርጌ አከብርሻለሁ። ዝማሬ መላእክትን ያሰማልን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
እድሜና ጤና ይስጥሽ። ሁሌ እግዚአብሔር በትልቁ ጸጋ አብዝቶ ይጎብኝሽ። ትልቁ ነገር ደግሞ ይሄ ምድራዊ ነው። ይሄ ታማኝነት፣ ይሄ እግዚአብሔር የሰጠሽን መክሊት ማበርከት ለሰማያዊ ጸጋ ያብቃሽ። ሰማያዊን ርስት አይንሳሽ። በቃ እግዚአብሔር ሁሌም ያድርግልሽ።
አዲሱ ዓመት የሰላም፣ የፍቅር፣ የጸጋ፣ የብልጽግና እንዲሆንላት እመኛለሁ። እግዚአብሔር ደግሞ እድሜን ከጤና ጋር አድርጎ ያሰበችውን ከዚህም በላይ የተመኘችውን ደግሞ የበለጠ ቤተክርስቲያን እንድታገለግል ህይወቷን፣ ጊዜዋን በበለጠ ደግሞ ለዛ እንድትሰጥ እግዚአብሔር ፍቃዱ ይሁንና ያሳካላት እላለሁ።
ማርያም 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 ተራጅኝ ብሎ ሁሌም የእሷን እርዳታ መጠበቅ እንዴት ያለ የእምነት ጽናት ነው! እንዴት ያለ በራስ መተማመን ነው! ከሲስተር አዜብ አድማሱ የህይወት ተሞክሮ ብዙ ነገር እንደወሰዳችሁ ተስፋ አደርጋለሁኝ። በዓላችን የአዲስ ዓመት ስለሆነ አዲስ መንፈስ፣ አዲስ ማንነት ከዚህ ቤተሰብ ወስደን አዲስ ሰው ሆነን ማህበረሰብን እናገለግል ዘንድ ትልቅ ንቃት ነው የሆነችን የዛሬዋ ልዩ የበዓል እንግዳዬ ሲስተር አዜብ አድማሱ። አብራችሁን ሆኑ። ከሲስተር አዜብ ይሄ ነገሯ ወስጀዋለሁ፣ በህይወቴ እየተገበርኩ ነው የምትይው?
በእምነት ጠንካራ መሆንና ላለሁበት ለተሰጠሁበት ነገር ሁሌ ሳልሰለች ሳይደክመኝ መስራትን ከሷ ወስጃለሁ።
ከእሷ የወሰድኩት እኔ ጥሩ ነገርን ነው፣ እምነትንም ነው። ዋናው እምነትን ነው። እኔም ቢሆን በእመቤቴ በጣም አልደራደርም። ስለዚህ የእሷን ማይላት ሁልጊዜ የማመሰግንላት፣ የምጠይቅላትም ለሰውም የማወራላት እምነቷን ነው እና ስራዋንም ነው። ስለዚህ እወዳታለሁ በጣም፣ ጤናና እድሜ ይስጥልኝ እላለሁ።
እሺ።
እሷን ነገር መያዝ በጣም ነው የሚከብደኝ ለእኔ። እንዳልሽው አሁን ስንቱን በስንቱ እንደምታደርገው እኛ አናቅም። ስራውን ስራም ሄዳ ቤት መታ ሰርታ፣ እኛ ቁጭ ብለን እሷ ስራ ሄዳ መታ ቤት ሰርታ ነገ አዳራ ሄዳ ትመጣለች። እኛ አንዱንም ለማድረግ ይከብደናል። ግን ትልቁ ብዙ ነገር የወሰድኩት ከሷ ስራዬ ላይ፣ ስራ ላይ በቃ ስራ ስራ ነው። ለእናቶች ለህዝብ እንዴት ማገልገል እንዳለብኝ ስለሚከፈል ስለማይከፈል ምናምን አይደለም። ህዝብን በሙሉ ልብ ማገልገል፣ በቃ ማገልገል የሚለውን ከእሷ ወስጃለሁ። ሌላው ደግሞ ጸሎት ስጸልይ እኔ ብዙ ጊዜ ሲስተርም እሷም እንዳለችው ማዘርም እንዳለችው እናቴ ጸሎት ሳደርግ እንደዚህ እንትን ስል እንደው የእናቴ እናት አደራሽን ነው የምለው።
የእናቴ እናት እመቤታችንን
አዎ እንደዛ ነው የምለው። እመቤቴ ማርያም እልና እንደው የእናቴ እናት አደራሽን ነው የምለው። ለእሷም ስጸልይ እናቴን ረጅም እድሜ ጤና ስጪልኝ፣ በእሷ ጸሎት ነው የምኖረው። ሁሉንም ነገር በእሷ ቤቴ አሁን አግብቼም ስኖር ልጄንም ስወልድ ለእሷ ነው የምነግራት። ትንሽ ችግር አጋጥሞ የነበረ እነግራታለሁ ለእሷ። ለማርያም ንገሪያት ብዬ ነው አልቅሼ ለእሷ ነው የምነግራት። ለማርያም ንገሪልኝ አደራሽን ንገሪያት፣ ያንቺን ማርያም ንገሪልኝ ነው የምላት እሷን ማለት ነው። እና ሁሌም ጸሎትን እድሜ ስጥልኝ ጤና ስጥልኝ ስል ለእኔ ብዬ ነው እንዳይጎልብኝ እንድጸልይልኝ ብዬ ማለት ነው። ለቤተሰቦቼ ለልጆቼ እንድጸልይልኝ ስል አደራሽን የእናቴ እናት ብዬ ለእሷ እንደዛ ነው የምላት። እና በእሷ የእሷን እምነት ትንሽ ይሄንን የወሰድኩት ከእሷ።
ይሄን ወስደሻል። ቦርሳሽ ቢፈተሽ አሁን ቦርሳሽ ውስጥ ምን ይገኛል? ምንድን ነው ይዘሽ የምትዞሪው? ሁሌ ይዘው የምትዞረው ቦርሳ ይመጣል።
ጉድፈላ ቦርሳዬ ውስጥ
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን።
ለሲስተር ለራሷ ትሰጫለሽ፣ ውስጥ ያለውን እቃ በሙሉ ታወጫለሽ።
እሺ፣ ቦርሳዬ ውስጥ ብዙ እቃ ይዛለሁ። ጊዜ የማይቀሩት ግን ሁልጊዜ ቦርሳም ስቀይር የምቀይራቸው እቺ የጸሎት መጽሐፌ ናት።
እሺ
እቺ የጸሎት መጽሐፍ ደግሞ የሰጠችኝ ማን መሰለችሽ? የልጄ ልጅ ሆሂ ይሄው ጽፋበታለች።
ሆተ እሺ
አዎ ስጦታ ለአያቴ ብላ የሰጠች ስጦታ።
ሆተ ነብዩ።
አዎ እቺ cotton ናት፣ mask ና cotton የሚይዝባት።
እሺ
ይሄ glove ነው። መርጃ ሁለት glove አለኝ። ብዙ ጊዜ የምቸገረው ይሄንን እትብት ለመቁረጥ በፊት መንገድ ላይ ሳዋልድ አሁን ተቸግሬ የነበረው ይሄን ነበረ። ከዛ በኋላ መያዝ የጀመርኩት ይችን ነው። Surgical blade ትባላለች። ከውስጥ ተከፍታ አለች፣ ምላጭ ናት።
አለች ምላጭ።
በዚህ ትከፈትና በእሷ ቆርጣለሁ። እዚህ ውስጥ ባለችው ጥጥ።
ጥጥም አለ።
አዎ ጥጥ የወጣች እንዴ? ጥጧ የት ሄደች? ጥጧ ወጥታ ነው። አዎ ከዚህ ውስጥ ጥጥ አውጥቼ፣ አዎ ጥጧ አይቻት ከጥጧ አውጥቼ እቋጥራለሁ ማለት ነው። በዛ ጥጥ አድርጌ ደብልዬ አስርላታለሁ። ለምን አንዳንድ ጊዜ በነጠላዋ ያሰርኩበት ነበር። ያችን መንገድ ላይ ያዋለድኳትን በነጠላዋ ነው ቀድጄ ያሰርኩት። ከዛ በኋላ ሄጄ ማዋለጃ ክፍል ሄጄ አምጥቼ ቀይሬላት መርፌም ከዛ አምጥቼ ነው የወጋኋት። እነዚህ ነገሮች ሁልጊዜም ቦርሳዬ አሉ።
የሙያ ትጥቋን ይዛ ነው የምትንቀሳቀሰው። በምትሄድበት ሁሉ ነገር የመፍትሄ ሰው ናት ሲስተር አዜብ። እጅግ አድርገን ነው የምናመሰግነው። ነርስ ባትሆኚ ምን ትሆኚ ነበር? አጭር መልስ።
እኔ ነርስ ባልሆን የበጎ ስራ መስራት የምፈልግ ይመስለኛል። ዝም ብዬ በተለይ ደግሞ እኔ ሀብት ኖሮኝ ሳይሆን ሀብታሞች ረድተውኝ እንደው በሄሊኮፕተር እየወሰዱ ምንም ሰው የማይደርስበት ቦታ እያወረዱ እየጣሉኝ የምበላው ይሰጡኝ፣ የምጠጣው ብቻ የሚሰጡኝ፣ የምለብሰው ሰጥተውኝ እዛ ጥለውኝ ስጨርስ ደግሞ ከዛ እያነሱ ወደ ሌላው እየወሰዱ የሚያደርሱኝ ሀብታም ባገኝ እሱን ነው መሆን የምፈልገው።
አገልግሎት በቃ እነሱ።
በተለይ በቃ የሚያሳዝንሽ ልደርሽበት የማትችይው ህዝቦች አሉ።
እሺ እሺ።
ይሄን ነው የምፈልገው።
አብዬ በጣም እንወድሻለን። እድሜና ጸጋ እንዲሰጣት እንለምናለን። እንወዳታለን በጣም።
እዚህ ድረስ እንዳደረስሽኝ በጣም አመሰግናለሁ። በጣም እንደ እናቴ ነሽ አንቺ። አሁንም እንዳለ ወደፊትም ብንቀጥል መልካም በዓልም እንዲሆንልሽ።
የጤና ሚኒስቴር በኢትዮጵያ Midwifers ማህበር የእድሜ ዘመን ተሸላሚ አድርጎ ሸልሞሻል። በቅርቡ ምን ተሰማሽ?
የሚገርምሽ የዛን ሰሞን የሽልማት ሰሞን ነው መሰለኝ አላውቅም። በጣም ብዙ ሰሞን ሰርቻለሁኝ። ሽልማት ግን ተደራረበና የኢትዮጵያ Midwife Association እኔ ከማህበሩ ከምስረታው ጀምሬ ብዙ ስራ ሰርቻለሁኝ። ያ እንግዲህ ይሸለማለሁ ብዬ አስቤው አላውቅም። ድንገት ያው surprise አድርገውኛል። የተሰማኝ ነገር ግን ምን እንደሆን ታውቂያለሽ? ለካ ሰው እሸለማለሁ ብሎም ባይሰራ የሆነ ቀን ለካ እግዚአብሔር ደግሞ ለሌሎች መማሪያ እንድትሆኝ ያደርጋል የሚለውን ነገር ነው ያገኘሁት ከዛ ሽልማት። ብዙ ሽልማቶች ተደራርበዋልና ትልቅ ደስታ ተሰምቶኛል።
ለባለሙያው ለሌሎቹ ምን ያስተምራል?
ሽልማቱ ብቻ አይመስለኝም እኔ እንደው የሚያስተምረው ብዬ የማስበው በጎ ስሪ፣ ሰውን አትይ፣ ፈጣሪሽን ብቻ እና ደግሞ ያ ሰው አገልግሎት ከአንቺ ፈልጎ መምጣቱና ያንን አገልግሎት መስጠትሽን ብቻ። ከዛ በራሱ በጣም ከ double በላይ triple እየሆነ ነገሩ እየበዛ እየበዛ ይሄዳል።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
በጣም እንደምወዳት ታውቃለች።
እግዚአብሔር አንቺን ስለሰጠኝ
የአቢኔ እንዴት እንደምወዳት ቃላት አይገልጸውም። ሁሌ የምመኝላት ግን መልካም ምኞቴ ከነ ሙሉ ቤተሰቦቿ በሰላም በጤና በፍቅር እንድትኖር፣ ሁሌም ይሄን መልካምነቷን እንዳይቀይርባትና እንግዲህ የምንወዳት እሷ የምትወዳት ድንግል ማርያም ከነ ልጇ ከነ ሰራዊቶቻቸው በሙሉ ሁሌ በኑሮዋ በጤናዋ በቤቷ በዙሪያዋ ሁሉ ኖሮ ሁሌ መልካም እያደረገች ለሌላው እንደዚህ ከእሷ እየተማረ ሌሎችን ማፍራት እንድትችል ሁሌ እንድናገኛት ያርገን እግዚአብሔር።
አሜን አሜን አሜን።
እሱን ነው የምለው። መልካም አዲስ ዓመት ለሁሉ።
ጤናዋን እድሜዋን እንዲሰጥልን እንፈልጋለሁ። ቤተሰቦቿን ሁሉ ምበላው ደስ እንዲላት ክፉ ነገር እንዲያገኛት አልፈልግም። ልጆቿን ሁሉ ከፍ ያለ እንጀራ ይስጣቸው።
እወድሻለሁ፣
በጣም
አከብርሻለሁ።
እሺ የእኔ ጌታ እኔም እወድሃለሁ።
ረጅም እድሜ ይስጥሽ ከጤና ጋር እናቴ። መልካም አዲስ ዓመት ይሆንላችሁ። አመሰግናለሁ።
ማህበረ ቅዱሳን የቴሌቪዥን ጣቢያ በቅድሚያ በጣም ነው የማመሰግነው። እንግዲህ ለሁሉ ባለሙያዎች የማስተላልፈው መልእክት እግዚአብሔር መልእክት ሲሰጠን ለማገልገል ስንመረጥ መመረጣችንን አውቀን የተመረጥንበትን ዓላማ ደግሞ ለማሳካት በቅንነት፣ አሁንም 3 ጊዜ ቅንነትን ባነሳው አልጠግብም። በቅንነት በቅንነትና በቅንነት ምንጊዜም በቅንነት ምንም ነገር ከጀርባችን ሳናስብ አገልጋይ እንድንሆን አደራ ነው የምለው። እግዚአብሔር ይከፍላል፣ ስለሚከፍል ነው። የወለዳችሁ ባለሙያዎች ልጆቻችሁ እንዲወጡላችሁ፣ የኔ ልጅ ከመጀመሪያው ከነብዩ ጀምሮ እስከ ትንሹ አላዛር ድረስ መቅድም አላዛር ሶስቱም እግዚአብሔር ባርኮ የሰጠኝ በዚህ ነው፣ ሙያዬን አገልግዬ ስለሰራሁ ነው። ስለዚህ ሙያችሁን ወዳችሁ በቅንነት ሰርታችሁ ልጆቻችሁ የተባረኩ እንዲሆኑላችሁ፣ ትዳራችሁ የሞላ እንዲሆንላችሁ፣ ስራችሁ የተሳካ እንዲሆንላችሁ እግዚአብሔርን በቅንነት አገልግሉ ነው የምለው። የ2017 ደግሞ እግዚአብሔር እመቤቴ ድንግል ማርያም አገራችንን ሰላም፣ ፍቅር፣ መተሳሰብ እና መደጋገፍ፣ ምቀኝነት፣ ተንኮልን አጥፍታ አሁንም ደግሞ አደራ የተሰጣት ስለሆነ ሀገራችንን ትጠብቅልን። በእርግጥም ደግሞ ይደረግልናል አምነን እንደዚሁ ጸሎታችን ሁልጊዜ በጭፈራና በሆሄታ ብቻ ሳይሆን በእምነትና በጸሎት ካረግን የተሳካ ጊዜ ይደርስልናል ብዬ አስባለሁ። ሁሉም ቤተሰብ የተባረከ ይሁንልን፣ እግዚአብሔር ያክብርልን። መልካም የ2017 አዲስ ዓመት ይሁንልን እላለሁ። አመሰግናለሁ።
አሜን። በተመልካቾች ስም ረዥም እድሜ ከጤና ጋር ይስጥልን። ሁላችሁንም ቤተሰቡን በሙሉ ረዥም እድሜ ከጤና ጋር ያድልልን። እጅግ አድርጌ አመሰግናችኋለሁ። በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የ2017 ዓመተ ምህረት ልዩ የአዲስ ዓመት እንግዳዬን የሲስተር አዜብ አድማሱን ተሞክሮ እንዲሁም የቤተሰብ ቆይታ በዚህ መልክ ስናደርስ ሲስተር አዜብ አድማሱ እውነት ናት። ሲስተር አዜብ አድማሱ እምነት ናት። ሲስተር አዜብ አድማሱ ቅንነት ናት። ይህንን የህይወት ተሞክሮ ሁላችንም ወስደን አንዷን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን በተሰጠን መክሊት ሀገራችን ኢትዮጵያን ደግሞ ባለን ሙያ ወደፊት እናሻግር እላለሁ። 2017 ዓመተ ምህረት የሰላም፣ የፍቅር፣ የደስታ፣ የአንድነት እንዲሆንልን እመኛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።